الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. የተወደዳችሁና የተከበራችሁ የአልሙኒር የቁርአን ሒፍዝ ማዕከል ተማሪዎች እንዲሁም ይህንን ፕሮግራም የምትከታተሉ በሙሉ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ የሱረቱ አልፈለቅን የንባብ ትክክለኛ ንባብን በተመለከተ እየተማማርን ቆይታ እናደርጋለን። እንደሚታወቀው ከዚህ በፊት ሁለት ሱራዎችን ተመልክተናል። ሱረቱ አልፋቲሓን እና ሱረቱ ናስን ማለት ነው። እነዚህን ሱራዎች ንባባቸውን እንዲሁም ደግሞ ትክክለኛ ንባባቸውን እያብራራን አንድ በአንድ ሰፋ አድርገን ሁለቱን ሱራዎች ተመልክተናል። ኢንሻአላህ ዛሬ ደግሞ ሱረቱ አልፈለቅን ነው የምንመለከተው። ሁላችሁም እያንዳንዷን ነገር ተከታተሉ። ከዚያ በኋላ ኢንሻአላህ ጥሩ የሆነ ንባብ ይኖራችኋል። እንግዲህ ይህ ፕሮግራም እየተዘጋጀ የሚቀርበው በተለይ አልቃኢደት ኑራንያን ጨርሳችሁ ወይም ደግሞ ፊደላትን አጠናቃችሁ ወደ ቲላዋ ለገባችሁ እህት ወንድሞች የተዘጋጀ የሆነ ፕሮግራም ነው። ስለዚህ ያግዛችኋል ማለት ነው ኢንሻአላህ። ሱረቱ አልፈለቅ እንግዲህ ሱረቱ ናስን ተመልክተናል። ሱረቱ አልፋቲሓን አይተናል። ሁለቱ ሱራዎች ላይ ያው ትንሽ ሰፋ ሰፋ እያደረግን ነው ማብራሪያውን የተመለከትነው። አሁን ኢንሻአላህ ደቂቃዎችን እየቀነስን እንሄዳለን ማለት ነው። ያው በመጀመሪያው የተብራሩ የተብራሩ ነገሮች ስላሉ እዚህ ላይ ደግሞ ማብራሪያውን በተወሰነ መልኩ እየቀነስን ደቂቃዎችን እያሳጠርን እንሄዳለን ማለት ነው ኢንሻአላህ። በተቻለን አቅም ፈጠን ፈጠን እያልኩኝ ለማየት እሞክራለሁ። ዛሬ ኢንሻአላህ የምንመለከተው ቀደም ብዬ እንዳስታወስኳችሁ ሱረቱ አልፈለቅ ነው። ሱረቱ አልፈለቅ በተለይ ከሱረቱ አልፋቲሓ በመቀጠል ልክ እንደ ሱረቱ ናስ በተደጋጋሚ ወይም በዘወትር ማለት በሚቻል መልኩ የምናነበው ምዕራፍ ነው። በተጨማሪ ደግሞ በተለይ ጠዋትና የማታ ውዳሴዎቻችን ዚክሮቻችን ላይም በተደጋጋሚ ከምንቀራቸው ምዕራፎች ውስጥ አንዱም የሆነ ነው ማለት ነው። ስለዚህ ኢንሻአላህ ያው ተደጋጋሚ የሚቀራ ስለሆነ ሰፋ አድርጌ ባይሆንም በተወሰነ መልኩ ልክ ከሱረቱ ናስ ባየነው አካሄድ ኢንሻአላህ እንመለከታለን ማለት ነው። ሱረቱ አልፈለቅ በቅድሚያ እስቲዓዛን ብለን እንቀጥላለን፣ እንጀምራለን። ልክ ስንጀምር እስቲዓዛን ማለት አለብን። ልክ ሱረቱ ፋቲሃ ላይ እንደተመለከትነው አሁንም እስቲዓዛን ብዬ ቀጥታ ወደ በስመላ አልፋለሁ ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. እስቲዓዛን በሱረቱ አልፋቲሓ ላይ ከነ ጽሁፉ አነባበቡን በተመለከተም አይተናል ኢንሻአላህ። በስመላንም በተደጋጋሚ ሱረቱ አልፋቲሓ ላይም ሱረቱ ናስም ላይም ተመልክተነዋል። መደጋገም አያስፈልገውም። ለተወሰነ ያክል ግን ቢስሚላህ ራህማን ራሂም የሚለው ላይ ቢስሚላሂ ማለት የለብንም። በተደጋጋሚ ያልኩት የመጣሁት ነገር ነው። ቢስሚላሂ ሳይሆን ቢስሚላሂ ብለን ነው ማንበብ ያለብን። አይወፍርም። አርራህማኒ የምትለዋም ላይ ኑን እንደምትመለከቱት ከስራ ነች። ስለዚህ አርራህማኑ አርራህማን ብለን አይደለም የምናነበው፣ አርራህማኒ ከዛ ቀጥሎ ራ ሸድ አድርገን እናነባለን። አርራህማኒ ራ በዚህ መልኩ ይሆናል ማለት ነው። ወደ መጀመሪያው አንቀጽ ስንመጣ ልክ እንደ ሱረቱ አናስ ነው፣ ተቀራራቢ ነው፣ እንመለከታለን። ቁል አዑዙ ቢረቢል ፈለቅ የሚለው ላይ ቁል ስንል ቃፍ ወፈር አድርገን ነው፣ ቁል አንልም። ቁል ወፈር አድርገን ቃፍ እናነባለን። ከዛ ላም ስኩን ቁል ብለን አንስበውም፣ ቶሎ ብለን ቃፍና ላምን እናያይዘዋለን፣ ቁል በሚል ማለት ነው። ሌላው አዑዙ የሚለው ላይ ልክ ሱረቱ ናስ ላይ ሰፋ አድርገን እንደተመለከትነው ሐምዝና ዓይን ሁለቱ የተለያዩ ፊደላት ናቸው። ተቀራራቢ ቢሆኑም ግን የየራሳቸው የሆነ ድምፅ ማንነት ያላቸው ናቸው። ስለዚህ የመጀመሪያውን አ ብለን ነው የምናነበው፣ ሁለተኛውን ደግሞ ዓ ብለን ነው የምናነበው። ስለዚህ አዑ የመጀመሪያው ልክ ወረድ ብሎ መጨረሻው ማለትም አቅሳ በሚባለው የጉሮሮ ክፍል የሚወጣ ነው። ሩቅ በሚባለው ለአፍ ርቆ በሚገኘው የጉሮሮ ክፍል ማለት ነው። አ የሚል ድምፅ አለው። ቀጥሎ ዓ የሚል ነው። ዓ እንደምትመለከቱት ትንሽ ድምፁ ከሀምዛ ለየት ያለ ነው። ስለዚህ አዑ በዚህ መልኩ ነው የምናነበው። ሌላው ከዓይን ዶማ በኋላ ዋው ሱኩን ነው የመጣው። ዓይን ዶማ ዋው ሱኩን ዑ ብለን ኑራንያ ላይ እንዳየነው እዚህም ላይ ዑ ብለን ሳብ አድርገን ነው የምናነበው። ስለዚህ ሲያያዝ ቁል አዑ፣ ቁል አዑ ብለን ነው የምናነበው። አንዳንዶቻችን ቁል አዑ ብለን ሀምዝን አንስበውም ማለት ነው። ሌላው ዛል ላይ ስንመጣ ዛልን አወጣጡን በተመለከተ ከዚህ በፊት እንዳየነው ዛል ጋራ በተመሳሳይ ደረጃ እንደነ ሳ እና ዛ አብረው ይጨምራሉ። አወጣጣቸው በተመለከተ የምላሳችንን ጫፉን ክፍል ከላይኛው የፊት ለፊት ጥርስ ጫፉ ጋራ እናጣምረዋለን። የዛኔ ዛ፣ ሳ፣ ዛ የሚል ድምፅ ይሰጠናል ማለት ነው። ስለዚህ ዛል ላይ ከቀየርነው ወይም ቦታውን ከሳትነው ወደዛ ይሄድብናል። ሳንም እንደዚሁ ቦታውን ከሳትነው ወደ ሳ ይሄዳል። ዛንም እንደዚሁ ቦታውን ከሳትነው ወደ ዛ ይሄዳል፣ ወፍራም ዛይ። ይሄ ትክክል አይሆንም ማለት ነው። ስለዚህ ጥንቃቄ ያስፈልጋል። ብዙዎቻችን ይህንን እንሳሳተዋለን፣ ማስተካከል ይኖርብናል። برب الفلق የሚለው ላይ برب ባ ከስራ ነው። ቢ ብረቢ አንልም። ራ ፈትሓ ነው። ወፈር አድርገን ቢረ ሳይሆን ቢራ ራን ወፈር አድርገን እናነባዋለን። እዚያ የከንፈር ምንም አይነት ስራ የለውም። ቢራ برب በዚህ መልኩ ራን አወፍረን እናነባለን። ባ ሸዳ ነው። ከስራ አድርገን እናነባዋለን። برب برب ልክ ሁለቱ ባና ባ የማይወፍሩ የሚቀጥኑ ፊደል ናቸው። ራ ደግሞ በመካከላቸው ወፈር ብሎ የሚነበብ የሆነ ነው። ስለዚህ ሁሉንም መለየት ያስፈልጋል። برب በዚህ መልኩ ማለት ነው። ከዛ ባ ከስራን ሸዳ አጥብቀን ካነበብን በኋላ ቀጥታ ወደ ላም ሱኩን ነው የምንሸጋገረው። ላም ሱኩን ነው። ከሷ ቀድሞ ያለችዋ ይቺ ሀምዘቱል ወስል ወይም አሊፍ አትነበብም። ቀጥታ ላም ጋር ነው የምናያይዘው። ስለዚህ برب ال ቶሎ በዚህ መልኩ። ታዲያ ላሟን ሱኩን አድርገን ስናነብ ረገጥ አድርገን የምናነባት برب ال በዚህ መልኩ ማለት ነው። ሌላው الفلق የሚለው ላይ ላም አልፈለ በዚህ አልፈላ አንልም፣ ላምን አናወፍረውም። አልፈለ ነው እንጂ አልፈለቅ አንልም ማለት ነው። ቃፍ ላይ ከስራ ነው፣ ስናቆም ወደ ሱኩን ይቀየራል። ምንጊዜ እየቀራን እያለ መካከል ከአንቀጹ መካከልም ላይ ሊሆን ይችላል፣ ወይም ልክ እንደዚህ የመጨረሻ رأس الآية የአንቀጹ መጨረሻ ላይም ሊሆን ይችላል። በምናቆምበት ጊዜ በሱኩን እናቆማለን ማለት ነው። ስናቆም በሱኩን እናቆማለን። ፈትሓ፣ ከስራ፣ ዶማ ሆኖ የመጡ ፊደላትን አው ደግሞ ከስራቴን ዶማቴን ሆኖ የመጡ ፊደላትን በሱኩን እናቆማቸዋለን። ስለዚህ አልፈለቂ የነበረው አልፈለቅ ተብሎ ይነበባል ማለት ነው። قل أعوذ برب الفلق ነበር የሚሆነው አይደለም። ቃፍን ወደ ሱኩን ስንቀይረው قل أعوذ برب الفلق በዚህ መልኩ ይነበባል። ታዲያ ቃፍን ሱኩን አድርገን ስናቆም ልክ መጀመሪያ ፊደል ላይ ቃፍ ላይ ቁል ብለን እንዳየነው ቃፍ አሁንም አወፍረን ነው የምናነበው ማለት ነው። ምንም እንኳ ሱኩን ቢሆን ተወፍሮ የሚነበብ የሆነ ፊደል ነው። አንድ ጊዜ አነብላችኋለሁኝ። قل أعوذ برب الفلق በዚህ መልኩ እናነባዋለን ማለት ነው። ሁለተኛው አንቀጽ ላይ من شر ما خلق የሚለው ላይ من شر ስንል እዚህ ላይ ከሚም ቀጥላ የመጣችዋ ኑን ሱኩን አለች። ይችን ኑን አናነባትም። ወደሚቀጥለው ፊደል እንሸሽጋታለን። ወደሚቀጥለው ፊደል እንሸሽጋታለን። ያኔ ሚን ሸሪ ብለን አናነበውም፣ ወይም ደግሞ ሚሸሪ ብለን አናነበውም ማለት ነው። ሚን ሸሪ በዚህ መልኩ ኑን ሱኩኗን ወደ ሺን ኢኽፋ አድርገን ነው የምናነበው ማለት ነው። ቀጥሎ እዚህ ላይ ኑኗ እንደምትመለከቷት ምንም አይነት ምልክት የላትም። ታዲያ እንደዚህ ሁና በምትመጣበት ሰዓት የሚቀጥለው ፊደል ሸዳ ከሆነ ወደሚቀጥለው ተጨፍልቃ ነው የምትነበበው፣ ይጠብቃል ማለት ነው። አይ እንደዚሁ ሁና ከሆነ የመጣችው ደግሞ ኑን ሱኩኗን ወደ ሺን ኢኽፋ አድርገን ወይም ሸሽገን ይህን ፊደሉን ሳናጠብቀውም እናነባለን። ነገር ግን ምሳሌ ልክ ኑኗ እንደዚህ ባዶ ሆና መጥታ የሚቀጥለው ፊደል ዋው ወይም ደግሞ ያ ሊሆን ይችላል። ዋውና ያ ከሆኑ ግን እናጠብቃቸዋለን፣ እነሱ ኢድጋም ፊደል ስለሆኑ ማለት ነው። ስለዚህ ስናነበው ሚን ሸሪ በዚህ መልኩ ይነበባል። ራ ላይ ከስራ ነው። ብዙዎቻችን ሚን ሸሪ ብለን ራ እናወፍረዋለን። ራ ከስራ ስትሆን ተርቂቅ ተደርጋ ነው የምትነበበው። ራ ሱኩን ስትሆን ተርቂቅ ተደርጋ ነው የምትነበበው፣ ያኔ አትወፍርም ማለት ነው። ስለዚህ ሚን ሸሪ ሳይሆን ሚን ሸሪ በዚህ መልኩ ራን ቀጠን አድርገን ግን አጥብቀን ነው የምናነበው።
من شر ما خلق ቶሎ ብለን ማ ወደሚለው ጋር እናያይዘዋለን። በራና በሚም መካከል መሳቢያ ስለሌለ ማለት ነው። ስለዚህ ሚም ፈትሐ አለ፣ ከሱ ቀጥሎ አሊፍ ሱኩን አለ። አሁንም ማ ብለን እንድንስብ የሚያደርግ ሰበብ ስላለ እንስበዋለን፣ ማ ብለን ማለት ነው። ከዛ ቀጥሎ ما خلق ስንል ኻን ما هلق አንልም። ብዙዎቻችን ኻን ስናነብ ما هلق እንላለን። ይህ ትክክል አይደለም። ما ኸ ኸ خلق ብለን ኻን በደንብ ነው ማውጣት ያለብን። ልክ እንደ ገይንና ኻ ተመሳሳይ የሆነ መውጫ ያላችሁ ናቸው። ድምጻቸው ተቀራራቢ ነው። ላም አይወፍርም። ቃፍን ስናቆም ልክ አልፈለቂ ብለን እንዳቆም ነው። ይህም ተመሳሳይ ነው። ቃፍ ፈትሐ ነው። ስናቆም ወደ ስኩን ይቀየራል። አወፍረን ነው የምናነበው። ስለዚህ ما خلق ما خلق በዚህ መልኩ እናነባዋለን። من شر ما خلق አያችሁት? በዚህ መልኩ ይነበባል ማለት ነው። ወደ ሶስተኛው አንቀጽ ስንመጣ ومن شر غاسق إذا وقب የሚለው አንቀጽ ነው። ومن شر ስንል من شر ያለው ጋራ ተመሳሳይ ነው። ራ እናጠብቀዋለን። ዋው ብቻ ተጨማሪ ስላለ ነው፣ ተመሳሳይ ነው። ومن شر በዚህ መልኩ ነው። غاسق የሚለው ላይ ጋሲቂን ብለን አናነብም። ገይን ራሷ የቻለ ድምፅ ነው ያላት። ገይን ልክ በሁለተኛው አንቀጽ ላይ ما خلق ብዬ እንዳሳየኋችሁ ኻና ገይን ተመሳሳይ የሆነ መውጫ ነው ያላቸው። ያኔ ጋ ገይን በዚህ መልኩ ይነበባል። ኻም ልክ በዚህ መልኩ ይነበባል። ሁለቱም የተለያዩ ፊደላት ቢሆኑም ግን በአንድ ላይ የሚወጡ ናቸው። ጋ ኻ በዚህ መልኩ። ስለዚህ ገይንን ወደ ገ አንወስደውም። ጋሲቂን አንልም። ጋሲቂን ጋሲቂን በዚህ መልኩ ይነበባል። ሌላው ሁለት ሐረካ እንስበዋለን። ጋ ብሎ ገይን ፈትሐ አሊፍ ሱኩን ጋ ስለሆነ ማለት ነው። ሌላው ሲን ከስራ አለ፣ ቃፍ ከስረተይን አለ። ከስረተይኗን ግልጽ ነው፣ ን የምትለዋን ግልጽ እናደርጋታለን። ጋሲቂን በዚህ መልኩ። ታዲያ ን ስንል ጋሲቂን አንለውም፣ አናነጥረውም። ጋሲቂን ልክ በዚህ መልኩ ረገጥ አድርገን እናነባዋለን። ኢዛ ወቀብ ስንል ኢዛ ኢዛ አንልም። ዛል መጀመሪያው አንቀጽ ላይ ቁል አዑዙ ብለን እንዳየነው እዚህም ላይ ኢዛ ስንል ኢዛ ማለት የለብንም። ኢዛ በዚህ መልኩ ምላሳችን ወጣ አድርገን ከላይኛው የፊት ለፊት ጥርስ ጫፍ ጋር እናያይዘዋለን። ኢዛ ወቀብ ወቀብ ስንል ወ ወቀብ አንል፣ ወ ወቀብ ዋው ይቀጥላል። ቃፍን እናወፍረዋለን ፈትሐ ስለሆነ፣ እንደውም ከስራም ዶማም ቢሆን ቃፍ ምን ጊዜም የሚወፍር ፊደል ነው፣ እናወፍረዋለን። ወቀብ ስንል በፈትሐ ነው። ስናቆም ወደ ሱኩንነት ይቀይራል። ታዲያ ወቀብ ስንል እናነጥረዋለን። ወቀብ አንልም፣ ወቀበ አንልም። ወቀብ በዚህ መልኩ አብ በዚህ መልኩ አንጥረን እናነባዋለን። እዚህ ላይ ከላይ የተመለከትናቸው መጀመሪያው አንቀጽም ሁለተኛው አንቀጽም ላይ መጨረሻ ላይ ቃፍን ስናነባቸው እናነጥራቸዋለን። ከማወፈር በተጨማሪ ሱኩን ከማድረግ በተጨማሪ እናነጥራቸዋለን። የሚነጥሩትም ደግሞ ሱኩን ስለሆኑ ነው። እነዚህ ደግሞ ከሚነጥሩ ፊደላቶች ውስጥም የሚመደቡ ስለሆኑ ማለት ነው። ባም ከነዚያ ውስጥ አንዷ ነች። ስለዚህ ስናቆም ኢዛ ወቀብ ብለን አንጥረን ሱኩን አድርገን ነው የምናነበው። ተያይዞ ሲነበብ ومن شر غاسق إذا وقب በዚህ መልኩ እናነባዋለን ማለት ነው። አራተኛው አንቀጽ ላይ ومن شر النفاثات في العقد የሚለው ላይ አሁንም ልብ ብላችሁ ተከታተሉ። ብዙዎቻችን እዚህ አንቀጽ ላይ የምንሳሳተው ስህተት አለ ንባቡ ላይ። ومن شر የሚለው በተደጋጋሚ አይተነዋል። ሁለተኛው አንቀጽም ላይ ሶስተኛው አንቀጽም ላይ መጥቷል። ተመሳሳይ ነው። ومن شر ራን ሸድ አድርገን አቅጥነን ካነበብን በኋላ፣ ከስራ አድርገን ካነበብን በኋላ ቀጥታ ወደ ኑን ሸዳ ነው የምናልፈው። ከኑን ቀድሞ የመጣው ፊደል አሊፍና ላምን አናነበውም። ሱረቱ ናስ ላይ ታስታውሱ ከሆነ አሊፍን አስከትላ የምትመጣዋ ላም ምንም አይነት ምልክት ሳይኖራት ከመጣች አትነበብም። ወደሚቀጥለው ፊደል ተጨፍልቃ የምትነበብ ናት ወይም ተውጣ የምትነበብ ናት ብለን ነበረ። ስለዚህ አሁን እነዚህ አሊፍና ላምን አናስወግዳቸውና ራን ከስራ አድርገን ቶሎ ብለን ኑን ሸዳ ጋር ነው የምናየው። ስለዚህ ራ ሸዳና ኑን ሸዳ ሆነዋል ማለት ነው። የሚገናኙት ራ ሸዳና ኑን ሸዳ ብቻ ነው። ስለዚህ ሲነበብ ومن شر النفاثات በዚህ መልኩ እናነባዋለን። النفاثات የሚለው ላይ ኑን ላይ ትንሽ ረጋ እንላለን። እንደ ቂራአታችን ፍጥነት ቶሎ ብለን ومن شر النفاثات ብለን አንልም። ጥብቅ አድርገን የተወሰነ ደግሞ ፊደሉ ላይ ዘጌት እንልበታለን። ከዛ ቀጥሎ ፋ እናጠብቀዋለን። ከፋ ቀጥሎ የምትመለከቷት ሰጊራ አለች። ፋ ፈትሐ አሊፍ ሰጊራ ፋ ሳብ እናደርጋታለን። ታ አለች። አሁንም ሳ አንልም። ልክ መጀመሪያው አንቀጽ ላይ እና ሶስተኛው አንቀጽ ላይ እንደተመለከትነው ዛል ላይ ታም ልክ እንደ ዛል መውጫዋ ተመሳሳይ ነው። ምላሳችን ጫፍ ከላይኛው የፊት ለፊት ጥርስ ጫፍ ጋር አጣምረን የምናወጣት ፊደል ነች። ስለዚህ ታ ብለን ነው፣ ሳ ብለን አናነብም። ሳ ካልን ወደ ሲን ነው የሚሄደው። ስለዚህ እዚህ ላይ ደግሞ ታ ታ በዚህ መልኩ ይነበባል። ታዲያ ታ ፈትሐ አሊፍ ሰጊር አለች። አሁንም ፋንም ፋ ሳብ እናደርገዋለን። ሳንም ታ ብለን ሳብ አድርገን እናነባዋለን። ስለዚህ ومن شر النفاثات ብለን ቲ ምንም አይነት መሳቢያ የላትም። ከታ ቀጥሎ ፋ ከስራ ነው ያለው። ፋ ከስራን ቶሎ ብለን ከላም ሱኩን ጋር እናያይዘዋለን። ፊል በዚህ መልኩ ማለት ነው። في العقد አንልም። ፊል ብለን ቶሎ ፋን ከስራን ከላም ሱኩን ጋር እናያይዘዋለን። ዓይን ደማ ነው። في الዑ ከዛ ቃፍ ፈትሐ ነው። ፊል ዑቃ ቃፍ ፈትሐ ነው። في العق ዳል ከስራ ነው። ስናቁም ወደ ስኩን ይቀይራል። في العقد ብለን ዳል ሱኩን ነው አንጥረን እናነባዋለን። ልክ ሶስተኛው አንቀጽ ላይ إذا وقب ብለን አንጥረን እንዳነበብነው في العقد ብለን ዳልንም አንጥረን እናነባዋለን ከሚነጥሩ ፊደላቶች ውስጥ አንዱ ስለሆነ። ስለዚህ ተያይዞ ሲነበብ ومن شر النفاثات في العقد ብለን በዚህ መልኩ እናነባዋለን። አምስተኛው አንቀጽ ላይ ስንመጣ ومن شر አሁንም ይህንን በተደጋጋሚ የመጣ ነው፣ ተመሳሳይ ነው፣ አይተነዋል ንባቡን። ከዛ ቀጥሎ ራን ሸድ አድርገን ከስራ አድርገን አቅጥነን ካነበብን በኋላ ቀጥታ ወደ حاسد ወደሚለው ወደ ሓ ነው የምናልፈው። ከሓ ፈትሃ በኋላ አሊፍ ሱኩን አለ። ሓ ፈትሃ አሊፍ ሱኩን ሓ ብለን ሳብ አድርገን እናነባዋለን። ከዛ ቀጥሎ ሲን ከስራ አለ፣ ዳል ከስረቴን ዲን حاسد ብለን ነው የምናነባው። ومن شر حاسد በዚህ መልኩ ማለት ነው። إذا حسد የሚለው ላይ إذا ዛልን ወደ ዛ አንወስደውም። ኢዛ ሳይሆን إذا ብለን ዛ ብለን ነው የምናነበው። حسد የሚለው ላይ ሓ ሀ አንለውም። ሓን ደመቅ አድርገን የምናወጣው حسد። ዳል ደግሞ ፈትሐ ነው። ስናቆም ወደ ስኩን ሲቀየር حسد ይሆናል። እንዲሁም ዳል ደግሞ ከሚነጥሩ ፊደላቶች ውስጥ አንዱ ነው። في العقد ብለን አራተኛው አንቀጽ ላይ እንደተመለከትነው። አሁንም حسد የሚለው ላይ አንጥረን ነው የምናነበው ማለት ነው። ተያይዞ ሲነበብ ومن شر حاسد إذا حسد በዚህ መልኩ ይነበባል ማለት ነው። እንግዲህ ኢንሻአላህ ሱረቱ አልፈለቅ ትክክለኛው ንባብ ወይም የንባቡ ማብራሪያ ይህንን ይመስላል ኢንሻአላህ። ንባቡ ለብቻው ደግሞ እንደዚህ በአንድ ደቂቃ የማይሞላ ኢንሻአላህ ያለውን ደጋግማችሁ አድምጡት። ማብራሪያውን ካያችሁ በኋላ ስታጠኑ ደግሞ በቲላዋው ብታጠኑ ይበልጥ ደግሞ ቂራታችሁ ያማረ ይሆናል ኢንሻአላህ። ሌሎቹን ማለትም ሱረቱል ፋቲሓንና ሱረቱ ናስን ማብራሪያውን ያላያችሁ ኢንሻአላህ ቪዲዮ ላይ ቀድመን አይተነዋል። እሱን መለስ ብላችሁ ልትመለከቱ ትችላላችሁ ኢንሻአላሁ ተዓላ። ሱረቱል ፈለቅ ንባቡ ይህንን ይመስላል። ዛሬው ይህንን አጠናቀናል ኢንሻአላሁ ተዓላ። በሚቀጥለው ደግሞ ሱረቱ አልኢኽላስን እንደዚሁ ንባቡን ትክክለኛ ንባቡን ምን እንደሚመስል እያብራራን እየተማማርን ቆይታ የምናደርግ ነው የሚሆነው። ፈጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።